እና የተከበራችሁ የወላ ቲዩብ ቻናል ተከታዮች፣ ዛሬ እንግዲህ ለየት ባለ ቪዲዮ መጥቼላችኋለሁ። ከዚህ በፊት እንግዲህ አንድ ቪዲዮም አልሰራሁኝም። ጸጉሩን ተቆረጪ ተቆረጥ ተቆረጥ ብላችሁኝ ያው ከሚስቴ ጋር አጣልታችሁኛል። Comment ኦች በጣም አስቸጋሪ ናችሁ። ስለዚህ ዛሬ ምን እንደምሰጡ አላውቅም። ያው ጸጉሬም ተቆርጬ መጥቼላችኋለሁ። በነገራችን ላይ ያው ስለ ጸጉሬም ሳይሆን አዲስ ስራ በጣም ያማረ ውብ የሆነ ማራኪ የሆነ ቤት እናሳያችኋለን። በጣም ድንቅ የሆነ ማለት ነው። ለምን ሰው ከሰራ በአማረ ነገር ላይ ሲወድቅ በጣም ደስ ይላል። የምር እቺ አሁን እንግዲህ ብዙ ተለፍታ ተንከራታ አረብ ሀገር ላይ ሰርታችሁ እንደዚህ ያማረ ነገር ተሰርቶላችሁ በቤተሰብም ይሁን በሁሉ ነገር ጥሩ ነገር ስታዩ በጣም ደስ ይላል ማለት ነው። የምር እኔ ሳላደንቃት አላልፍም። እቺ የሰራች ልጅ ጎበዝ ናት። እድሜዋ ይባረክ፣ ትወለድበት ትፍከንበት ማለት ነው። እንገባለን፣ እናየዋለን። እንግዲህ እንደምታዩት ነው ያው ስራችን ከዚህ ቀደምም እንዳያችሁት ነው ማለት ነው። ስራ ስንሰራ በአስተማማኝ ስራ እንጂ ዝም ብሎ ስራ መስራት አንወድም ማለት ነው። ይሄ የኛ ስራዎች ትለዩታላችሁ። ቪዲዮ ላይ ስንቀርጽ ለየት ያሉ ነገሮች እናንተ ትመሰክራላችሁ ማለት ነው። ብዙ ሰዓት ላይ ይህ ነገር የምንጠቀመው ለምን መሰላችሁ? ባለካሜራ ተጋባል ይሄ ለውበት ነው። አሁን ብዙ ሰዓት ላይ አሁን ይሄ ቤት ልሙጥ ነበረ፣ ልሙጥ ልስን ማለት ነው። ነገር ግን እኛ እጅ ላይ ሲገባ ወይም እኛ ስናሰራው እንዴት ይሄ ቤት ምንድን ነው የሚያምርበት ብለን እናስባለን ማለት ነው። ከዛ በኋላ ይሄ እቺ ጠርዝ ወጣች ማለት ነው። ይሄ ጠርዝ ወጥቶ ኳርቲዝ ሲቀባ በጣም ያማረ ልዩ ስራ ይሆናል ማለት ነው። ማናችሁ ስትሰሩ ከለፋችሁ አይቀር ስታዩት ሲያዩት ለአማረ ሲበሉት ያቅራል ይላል አማራ እንግዲህ ሲተርት። ስለዚህ ስታዩት የሚያምር ነገር ስትወጡ ስትገቡ የሚያምር ነገር መስራት በጣም ምርጥ ነው። እንደምታዩት ነው። በጣም ድንቅ የሆነ
ከነተረታችንም ከነስራችንም ያማረብን ነው።
አዎ ያው እንግዲህ የኛ ባህል ታውቃላችሁ። ያው ይሄኛው ኳርቲዝ ነው። ይሄ እንደምታዩት ኳርቲዝ ነው። ምንድነው ብር ይጨርሳል፣ ግን ያማረ ነገር ይሆናል። ብር በጣም ብዙ ብር ይበላል፣ ግን ይሄ ኳርቲዝ ስትቀቡት በጣም ጥሩ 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 ይሆናል ማለት ነው። ይሄ በረንዳ ሁሉ ኳርቲዝ ነው የተሰራው፣ የተለያየ መልክ። ይሄ ራሱ በሮቹ ይቆሽሻሉ። ገብቷችኋል? ቻክ፣ ጂፕሰም፣ ሲሚንቶ ሲሰራ መጀመሪያ ገራጅ ላይ ተበይዶ የመጣውን ቀለም አይሆንም ማለት ነው። ለምንድን ነው ድጋሚ ነው እንቀባው ማካል ያው ፊት ለፊት ታዩታላችሁ። ድጋሚ ሲቀባ እንደዚህ ያምራል። አሁን ይሄ ካለቀ በኋላ ከጸዳ በኋላ መስተዋት ይገጠማል ማለት ነው። መስተዋት አሁን የምንገጥመው ምንድን ነው? ይሄ የመሬቱ ቆሻሻ እንኳን ጥርግ ብሎ ከወጣ በኋላ ነው መስተዋት የሚገጠመው። ለምን መስተዋት ላይ አንድ ቆሻሻ መቀመጥ ስለሌለበት ማለት ነው። ስለዚህ ይሄ ይመስላል እንደምታዩት ነው። ቀለም ቀቢያችንን እያያችሁት ነው። ዙሪያው እየተቀባ ነው። ያው እንደምታዩት ነው። እንደዚህ በአማራ ያው ሰራተኞቻችን እየሰሩ ነው። እናንተ ልናሳያችሁ ነው። ለምን ሞራልም አሪፍ ነው ለማሰራት የምትፈልጉ ሰዎች እንግዲህ ከዚህ በፊት ብዙ ከቀረጽን ቆይተዋል። አሁን ላይ ቀረጽናችሁ ምንድን ነው ብዙ ሰዓት ፍላጎት የሌላቸው ሰዎች አሉ፣ ፍላጎት ያለው አለ። ግን ስራችን ደግሞ ሲታይ ነው እናንተ የምታዩት የምታሰሩት ማለት ነው። አሁን ቀጣይ ከዛኛው ቤት እንጀምር። ትልቅ ቤት ነው፣ ማሻላ ነው የቤት ብቻ እዚህ ቤት ላይ የሚወለድ 12 ልጅ መሆን አለበት። ቤት እንገባለን። ከዚህ መጀመሪያ ከዚህ እንጀምራለን።
መሐመድ ታዋቂ የሚሆንበት በስራው ለየት ያለ ስራ ሰራበት ቤት።
ይሄኛው ቤት መኝታ ነው። አሁን መኝታ ነው የምታዩት። በጣም ትልቅ ቤት ነው። ማሻላ ቤት ነው። ይኸው ኮርኒሱ እንደምታዩት አሳያቸው። ግድግዳው፣ ቻኩ፣ ሁሉም ነገር እንደምታዩት ምርጫ ነው። ግን by the way ስራ ስንሰራ የምትፈልጉት ስራ ስትሰጡን እንሰራለን ነው። ለምን ይሄ ኮርኒስ አሁን የባለቤት ፍቃድ ነው። በዚህ መልኩ ስራልን ባለመስራት ነው የምንሰራው። ለምን በዛ መልኩ ማይሰራ ከሆነ ባለሙያ አይደለም ማለት ነው። ባለቤቱ ምርጫ ይደረግለታል። ይሄን ኮርኒስ አስቀምጥልኝ ሲባል ይሄን ኮርኒስ ይቀመጣል ማለት ነው። በፍላጎቱ እቺ መኝታ ቤት ነች ማለት ነው። እያዩት ነው። አሁን ቀጣይ ነው። ይሄ ሳሎን ነው እንደምታዩት ያማረ ነው፣ ውብ ነው። ኮርኒሱ በደንብ አሳያቸው። በጣም ይኸውላችሁ ይሄ ቤት አሁን dim light፣ ይሄ spot light እና ማብራቶች ሲለቀቅበት ጨረቃ አረብ ሀገር ያለችበት ቤት ነው የሚመስለው። ይሄ ቤት ሲገባ ማንም ሰው ያሰራውን ሰው አረብ ሀገር ላይ ያለው ቤት ወጥቶ እንደገባ ነው የሚቆጥረው ማለት ነው። ለምን በጣም ያማረ ነው። ሳሎን ነው ይሄ ሰፊ እንደምታዩት በጣም ትልቅ ሳሎን ነው። የሚገርም ይሄ እንደዚህ ሳሎን አይቼ አላውቅም። በጣም ሰፊ ነው። በእኛ አካባቢ ላይ ለመጀመሪያ ጊዜ ሰፊ ሳሎን ሳይ ማለት ነው። እያዩት ነው። በጣም ያምራል። ይኸው ግድግዳው የምታዩት የብሎኬት ቤት ነው የሚመስለው። እንግዲህ አንድ የወጣ ገባ
በዚህ በኩል ደግሞ ኮሪደሮቹ ምናምን ህንፃዎች ታሳያለህ።
ኑ ያው ባለቤቱ ያው እንግዲህ አሰሪው እንደምታዩት ነው፣ እያስጎበኛችሁ ነው። ይሄ ቀጥሎ ያለው ኮሪደር ነው። ብዙ ቦታ ያከፋፍላል። Kitchen አለ፣ የልጆች መኝታዎች አሉ። ይሄ እንደምታዩት ነው። ሁሉ አሳያቸው። ይሄ እንደምታዩት ነው። ቀጣይ እዚህ እንገባለን። እቺ ልጆች መኝታ ነች።
እዚች ጋር ደግሞ አምስት ተመልካቾች አየህ፣ በሮቹ ራሱ ዲዛይኖቹ አሳያቸው፣ ንገራቸው አንተ።
በደንብ አሳያቸው።
አትች ጋር አሁን ያለችው ኮሪደር ማለት ነው አምስት ክፍሎች የሚመግብ ነው። ትንሽዬ ነች አይደል? ግን ስራዋ በጣም ከመጠኗ በላይ የሚሰራ ነው።
አገልግሎት ትሰጥ ነች።
አዎ፣ አሁን በዚህ በኩል ኮሪደር ትገባለህ፣ በዚህ በኩል ሳሎን ትገባለህ፣ በዚህ በኩል ደግሞ የልጆች መኝታ አለ፣ በዚህ በኩል ወደ ሽንት ቤት ይገባል። አየህ እ?
ይኸው በዚህኛው እናሳያለን። ይሄ ጨለማ ቢሆንም የማብራት ከፍተናል። ይኸውላችሁ አሁን አንዳንዴ ይሄኛው የተከፈተው መስታወት ነው የሚቀመጥበት። ለምን ማብራት ሊኖር ይችላል ላይኖር ይችላል። ጨለማ ከሚሆን እንደዚህ አሁን ጂፕሰም ላይ እንደዚህ በቅርጽ ወጣና በራሱ ልክ መስታወት ይቆረጥለታል ማለት ነው።
አሁን እነዚህ የተደረገው ውስጥ በውስጥ የሚሰሩ ቤቶች ማለት ነው። እንግዲህ መስኮት የሌላቸው ቤቶች ማለት ነው። ጨረር የሚገባላቸው።
ጨረር እንዲገባ ነው የተደረገው ማለት ነው። ይኸው ኮርኒሱ እንደምታዩት ነው። ያቺ ክፍተቷ የምታያት ምንድን ነው? በራሷ ልክ መስታወት ትቆረጥና ይገባለታል ማለት ነው። ቀጣይ ደግሞ ይሄ የሚያስተላልፈው ወደ ሽንት ቤት ነው። በጣም ሽንት ቤት ብዙ ነው ያለው። ያው ትንሽ ሶስት ሽንት ቤት አለው ይሄ ቤት። ያው ስንገባ ማየት ትችላላችሁ፣ ግን ጂፕሰም ቻክ ስላልሰራ ለእናንተ ለዲዛይን ነው። ይሄ ቤት ስትሰሩ ሶስት ሽንት ቤት አለው የእንግዳ።
ያው አላለቀለትም፣ ስራ ላይ ስለሆነ ችግር የለም። ያው ከውጭ በኩል እየቀረን ወደዚህ እየመጣ ነው። ቢያዩት
ችግር የለውም። ያሳምራል። ያው እዚህ ያው በየቤቱ የጨረር መስተዋት ከፍተናል ማለት ነው። ለምን ብትሉ ይሄኛው መስተዋት አሁን ባይከፈት ለነገሩ ቤቱ ቪዲዮ ባያስቀርስም ማለት ነው። የሚያስተጋባው ይሄም ራሱ አንድ ቤት ነው። በጣም ግብዳ ቤት ነው፣ ትልቅ ቤት። ቀጥታ ወደ ውጭ እንወጣለን። ይህ ደግሞ የምታዩት እንግዲህ ሳሎን ይባላል። እንግዲህ አሁን ይሄ የወንዶችና የሴቶች ሳሎን ብሎ መለየት አለ።
ሳሎን ማለት ነው።
ገብቷችኋል? ይሄኛው የሴቶች ሳሎን ትንሽ ሲሆኑ ወንዶች ትልልቅ ሲመጡ ትልቁ ሳሎን ላይ ይሆናሉ። ነገር ግን አሁን ሳሎን በባህሪው ይዘጋል። ትልልቅ እንግዳ ካልመጣ በስተቀር አይከፈትም። ይችኛዋ ግን ሁሌ መጠቃቀሚያ ሳሎን ነች ማለት ነው። ይሄኛው መጠቃቀሚያ ሳሎን ነች። አዎ፣ በጣም ነው የሚያምረው።
በጣም ያምርበታል።
ይህ ኮርኒሱ አሳያቸው። ይኸውላችሁ ይህ ትንሽ አነስ ያለ ኮርኒስ ነች። መጋረጃው ምናምን ነገር አሳያቸው። መጋረጃው ውስጥ ላይ የተሰራው መጋረጃ በውስጡ የሚሰራለት ይኸውላችሁ አይጥ ይሸሸጋል ማለት ነው። መጋረጃው እዛ ሶስት ላይ ገና ጫፍ ሲሰራ ይተከላል፣ እዛ ውስጥ ላይ ይተከላል። ይሄ የሴቶች ሳሎን ነው። በጣም ያምራል። አሁን የቀረን እንግዲህ ቀጣይ እንግዳ ቤት ነው።
እንግዳ ወጣቶች ምናምን እንዲህ ወጣ ጎረምሳዎች ሲመጡ የምታረቅበት ከማንም
ይኸውላችሁ ይሄኛው እንግዳ ቤት ነው። ለምን ከርቀት ተመጣ እንግዳ አሁን አናስገባም አለን። ባህላችን እንግዳ እናሳድራለን። ግን እዚህ ቤት ላይ እናስተኛውና ራቱ እናበላውና ምግቡ እናበላውና በዚህ ዳር አለ ቤት በኩል እናስተኛው ማለት ነው። እንግዳ እንግዲህ በባህል በዚህ አካባቢ ሲሰራ ሁሉ ነገር ያቅፈ ነው። ይሄ ቤት ሁሉ ነገር ችሏል ማለት ነው። ስለዚህ ተመልካቾቻችን ይሄ እንደምታዩት ነው። እንግዲህ ደውሉ፣ ስራችን ላይ አስተያየት comment የምትሰጡ ካላችሁ እንቀበላለን። አስተያየት የማይቀበል ሰው ዋጋ የለውም። ለምን ስራ ላይ አስተያየት እንቀበላለን። በዚህ ቤት ላይ ራሱ የጎደለው ነገር ያለ የሚጨመር ነገር ካለ አዎ፣ እየተናበብን
እየተፈራረምን ነው ስራ ነው። ባለሙያዎች ከእኛ ጋር እየተነጋገርን ምን ጎደለው ምናምን
መናበብ ነው ግድ ነው። ከባለቤት ጋር
ከባለሙያ ጋር መነጋገር የሚያክል ነገር የለም። ቤት ያስቆማል ማለት ነው።
ግድ ነው፣ ግድ ነው። ባለቤት ጋር ይሄን ያንን ሰው በዚህ ይሰራልኝ፣ ይሄ ጋር ቅሬታ አለብኝ ካለ የሚገርማቸው አፍርሰቱ ላይ ያሰራል። ለምን ባለቤቱ ቅር ብሎት የሆነ ነገር አድርገን መሄድ ስለማንፈልግ ማለት ነው። ደስተኛ ሆነበታል። ይኸው ባለቤቱ እንግዲህ እንደምታዩት እሱ ነው። ይሄን አይተውታል። ያው ግቢ እንደምታዩት ነው እንግዲህ ይታያቸዋል አይደል? Share subscribe አድርጉን። እንግዲህ ውድ ተመልካቾቻችን እንወዳችኋለን፣ እናከብራችኋለን። ስለተከታተላችሁን እናመሰግናለን።
እቺ ደግሞ ሴራሚክ እናነጥፋታለን። አሁን በስራችን ላይ
ይሄኛው ምንድን ነው የሚሆነው? ሴራሚክ ውጩ ማለት ነው።
ሴራሚክ እናነጥፋታለን።
እንግዲህ እንደምታዩት ያው ግቢው
እዚች ጋር ደግሞ አበባ ይተከላል።
ቀልጠፍ ቀልጠፍ ያለ ነው።
አዎ፣ እዚች ጋር ደግሞ አየህ እንደገና አበባ የሚቀመጥበት
አዎ።
ጥገና አበባዎች ቦታ ቦታ ተሰርቶለታል።
አሃ ጠርዙ ጠርዙ ላይ ማለት ነው።
እንደዚህ ሲያሰሩ ብረቶች እንኳን እንትኖች ሲያሰሩ ይኸው አላቸው።
በጣም ነው የሚያምረው። ማሻአላ ማሻአላ ብለናል። እንግዲህ ይኸው እንደምታዩት በጣም ድንቅ የሆነ ቤት ነው። እንደዚህ ላሳያችሁ ይኸውላችሁ እንግዲህ ኮንትራክተሮቻችን ሰራተኞቻችን ሙሉ አሉ። ዛሬ እዚህ በስራ ላይ ናቸው። ስራ ላይ ሆነው ነው እየቀረጽን ያለ ነው። እንደምታዩት በጣም የሚያምር ቤት ነው። ማሻአላ ነው። እንግዲህ ወልደው ይክበዱበት ብለን እናምናለን። እንግዲህ የመዳም ቅመሞች ለፍታችሁ ደክማችሁ ስትመጡ እንደዚህ አይነት የምታርፉበት ቤት ስትሰሩ በጣም ነው ደስ የሚላችሁ። የምሬ ነው የምነግራችሁ። የእናንተ ድካም የእናንተ ልፋት ሲታይ
ያላለቀ ቤት እንዴት ቀረጻ አደረጉ ምናምን ብሎ የሚናገሩ አሉ። ካለቀ በኋላ እንደግመዋለን።
አዎ፣ እንደገና በአዲስ ይደገማል። መስተዋት ሲገጠም ቤቱ ሲነጠፍ ይደገማል። ለዛ ነው ይኸውላችሁ። እንግዲህ ይህን ቪዲዮ እዩት። ትንሽ ቪዲዮ ነው ቀንጨብ አድርጌ የምቀርጽላችሁ። ይሄ እንደምታዩት የሚያምር ቤት እዩት። ይኸውላችሁ እንግዲህ ቲክቶክ ላይ ይለቀቅላችኋል። ከዛ ቀጥሎ ዩቱብ ቻናል ላይ ይለቀቅላችኋል። የሚያምር ቤት እዩና ትፈርዳላችሁ እንግዲህ ራሳችሁ። እያያችሁ እንግዲህ ይመስላል። ቲክቶክ ላይ ይለቀቅላችኋል። ይኸውላችሁ